አንቺ ዛሬ ግን በደህናሽ ነው?
ደግሞ ምን አጠፋው?
ለምንድን ነው የምታጉረመርሚው?
ምንም እንደዚሁ ዝም ብዬ።
አልሚ ለምንድን ነው የሆንሽው የማትናገሪው?
ተናገርኩኝ እኮ ምንም የሚረዳኝ ሰው እኮ አጣሁ።
እኮ ለምን?
ለምን እንደሆነማ ይገባውታል።
ምንድን ነው እየሆነች ያለች? ምንድን ነው የሚሻለው እች ልጅ?
እኔ እንጃ። እኔ ራሱ ግራ ገብቶኛል። እንግዲህ መቻል ነው።
ኦ። አልማዝ።
አቤት።
በር ይንኳኳል፣ በር ክፈች።
እሺ። ሳልዘጋጅ። አቤት። ማን ነው ይሄ ጌታ?
አቤል እባላለሁ። ገነትን ጠይቅ ነው የመጣሁት።
ገኒ አለች።
አልማዝ።
አቤት።
ማን ነው የመጣው?
ና ግባ። ና።
ሰላም ነው ማዘር?
ሰላም ነው። ና ቁጭ በል ቁጭ በል።
አቤል እባላለሁ። የገነት ጓደኛ ነኝ። ታማለች መባሉን ሰምቼ ልጠይቃት ነው የመጣሁት።
አቤል ይህን ስም አውቀው መሰለኝ።
አዎ ያውቁታል እንጂ በደንብ ነው የሚያውቁት። ይሄኔ ጌታ።
አንቺ አሙቁልኝ። ዛሬ ይህች ልጅ በደህናዋ ነው እንዴ? የት ነው ማውቀው? ንገሪኝ እስቲ። ምንድን ነው እንግዳ ሲመጣ እንደዚህ የምትሸጎጩ? ቀና በይ ዞር በይ እኮ ነው የምልሽ። ኧረ ስርዓት ይኑርሽ።
አረ ማዘር ችግር የለውም።
መተሽ ላዩ ላይ ወደቅሽ እኮ ጤናማ አይደለሽም እንዴ?
አቤል እንዴት መጣ?
እንዴ ልጠይቅሽ መጣሁ አለሽ እኮ። ምንድን ነው ችክ የምትይው?
ለካ እንደዛ ብሏል
እኮ እሱ እኮ ብሏል። ውይ ውርደቴ!
ደግሞ ምን ሆንሽ?
ቅድም ምን ብያችሁ ነበር?
ደግሞ ምን አልሽኝ?
አቤልዬ አንተ ተጫወት እሺ። የሆነ ነገር ይዤ ልመጣለሁ።
Hello፣ ሳባ ነሽ?
አዎ ሳባ ነኝ። አንተም ማን ልበል?
እኔን እንኳን አታውቂኝም።
ታዲያ ካላወቅኩ ለምን ስልክ ላይ ደወልክ? እንዴት ልደውል ቻልክ?
ስልክሽን ማግኘት ያን ያክል ከባድ አልነበረም።
ይቅርታ፣ ማንነትህን ካላወቅኩ ስልኩ ልዘጋው ነው።
ዳኜ እባላለሁ ሳባ፣ የአይቸው ጓደኛ ነኝ።
ምን? አይቸው ማን ነው?
አይቸውማ የልጅሽ ማን ነው ስሙ? የያፌት አባት።
ቆይ አይቼን ደግሞ የት ነው የምታውቀው?
ወዳጄ ነው አልኩሽ እኮ ወይዘሮ ሳባ።
ምን ነው አይቼ ምን ሆነ? ደህና አይደለም እንዴ?
አታስቢ፣ እሱ እንኳን ጤናው ደህና ነው።
ታዲያ ምን ልታደርግ ደወልክ?
ይኸውልሽ ወይዘሮ ሳባ፣ ላወራሽ የምፈልገው አንድ ብርቱ ጉዳይ አለኝ።
የምን ጉዳይ?
አይ እሱ እንኳን በስልክ የሚነገር አይደለም። ከቻልሽ በአካል አግኝቼሽ ብናወራ።
እንደሱ እንኳን በፍጹም ሊሆን አይችልም።
ለምን?
ምክንያቱም ከማላውቀው ሰው ጋር ተገናኝቼ ማውራት ስለማልችል።
ይኸውልሽ እመኝኝ ሳባ፣ የምናወራበት ጉዳይ ለአንቺም ይጠቅምሻል።
እኮ ስለምን ለምን እንደፈለግከኝ ምክንያቱም ንገረኝ።
ትሰሚኛለሽ ሳባ፣ ስልኩን ከዘጋሁት መልሰሽ አታገኝኝም። እመኝኝ፣ የሚጠቅምሽ ጉዳይ ነው አልኩሽ እኮ።
እሺ፣ የት ነው የምንገናኘው?
ነገ ማን ነው ከሰዓት ይሳቅ ሆቴል ሆኜ እደውልልሻለሁ። አንቺ ብቻ ተዘጋጅተሽ ጠብቂኝ።
እሺ፣ ከሰዓት ስንት ሰዓት?
ከሰዓት በኋላ መሆኑን ከነገርኩሽ ይበቃል። መልካም ቀን ወይዘሮ ሳባ።
ምን? Hello hello።
ሳባ፣ በእርግጠኝነት አሁን ያልኩሽን በሙሉ ላይቼው ትነግሪዋለሽ። አይቼው ደግሞ ፈረሱን ጭኖ ዳኝን እጅ ከፍንጅ ያስኩት ብሎ መምጣቱ አይቀርም። አንተ ሌባ ሰራልሃለሁ። ቆይ ሰራልሃለሁ።
አቤል ተጫዋት።
እየተጫወትኩ ነው ማዘር።
ለመሆኑ ማበዴ ማን ነግሮ መጣ?
መንገድ ላይ ኤርሚና አባትሽ እየጎተቱሽ እንዳመጡ ሲሰማ ነው ልጠይቅሽ የመጣሁት።
አይደል?
አሁን እንደዛ ነው። ግን አሁን እንዴት ነሽ?
ተስማምቶኛል።
ምኑ?
እብደቱ ነው።
እኔ ምለው አቤል፣ የሆነ ቀን ገኒ በስልክ ስታናግር የሰማሁት አንተን ነው አይደል?
ምን አሉኝ ማዘር? ያኔ ስለ መድኃኒቱ የጠየቀችኝ ነው የሚሉት?
አዎ እሱን ነው፣ እሱን ለማለት ነው።
አዎ ያኔ ያወራችሁ እኔን ነው።
ግን አቤል ስለ መድኃኒቱ የተናገርከው እርግጠኛ ነህ?
በሚገባ። ገኒ አምጥታ የመረመርነው መድኃኒት በባህል ሐኪሞች ዘንድ ለወገብ ህመምተኞች የሚሰጥ ፍቱን መድኃኒት ነው።
እርግጠኛ ነህ አቤል?
በሚገባ። እንደውም ያኔ ገኒ ምኑን ከምኑ አገናኝታ እንደቀባጠረች ሳስበው ነው እንደታመመች እርግጠኛ የሆንኩት።
እኔ ራሱ አሁን ሳስበው ምን አይነት ቅዠት ውስጥ ነበርኩ ብዬ ራሴን ጠይቃለሁ።
እርግጠኛ ነሽ?
አዎ ማሚ፣ ምን ነው ግራ ተጋባሽ?
አይ እንዲሁ ነው።
ይቅርታ የኔ እናት፣ የማይሆን ነገር ዘባርቄ ጭንቀት ውስጥ ከተትኩሽ አይደለም?
እንደሱስ አይደለም። ይልቅ እቺ ልጅ ውስጥ ገብታ ቀረች። አንቺ አልማዝ!
አቤት።
አረ እንግዳ መጥቷል፣ የሆነ ነገር ይዘሽ ነይ።
እሺ።
አረ ማሚ ምንም ያስፈልጋል።
እንግዳ አይደለህ እንዴ?
ቢሆንም
ቆይ አይቼው እጁ ረጅም ነው። ገና ይሳቅ ሆቴል በር ላይ እንዳለው ነው ደውሎ የሚነግሩት። ምን ባድርግ ይሻላል? ልንገረው? ኧረ እንደዛ ነው የሚሻለኝ። Hello አይችዬ።
ሳባ እንዴት ነሽ?
እኔ ደህና ነኝ። አንተ እንዴት ነህ?
ይመስገነው። ድምፅሽ ግን ጥሩ አይደለም። ያፌት ምን ሆነ?
እሱ ደህና ነው። ይልቅ አንድ ሰው ስልክ ደውሎልኝ እኮ ግራ ቢገባኝ ነው የደወልኩልህ።
ማን የደወለልሽ?
ዳኝ የሚባል ሰውዬ።
ምን ዳኘ ነው ያልሽው?
አዎ ዳኝ የሚባል።
ምን አለሽ?
ልነግርሽ የምፈልገው ብርቱ ጉዳይ አለ እና ነገ ከሰዓት ይሳቅ ሆቴል ጠብቂኝ ነው የሚለው።
እርግጠኛ ነሽ ሳባ?
አዎ አይችዬ፣ እኔማ በጣም ግራ ሲገባኝ እኮ ነው የደወልኩልህ። ቆይ ግን ሰውየው ማን ነው? ማለት ምን ሊነግረኝ ይችላል?
የእሱ ማንነት ይቆይሽ። ይልቅ ያለሽ ቦታ ቀጠሮሽን አክብረሽ ተገኝለት።
ዴ አይችዬ፣ ምን ሆነ ነው? ኧረ እኔ ብቻዬን ላገኘው አልችልም።
አታስቢ፣ አታስቢ፣ ከኔ ጋር ሁነን እናገኘዋለን።
እንዴ አይችዬ፣ ክፍለ ሀገር ያለው ቅርንጫፍ ሄጃለሁ አላልከኝም ነበር?
በአጋጣሚ ሆኖ ዛሬ ወደ አዲስ አበባ እየተመለስኩ ነው። ስለዚህ እመጣለሁ።
እርግጠኛ ነህ ግን አይችዬ?
ሳባ ሙች ስልሽ
ከሆነ እሺ፣ እሺ፣ ቻው። እንደስ ተናግሬ ልገላገል እንጂ ኡፍ፣ እንዴት እንደቀለለኝ።
ብራቮ ብራቮ ዳኜ። አይጥ ሞቷን ስትሻ የድመት አፍንጫ ታሸታለች አሉ። ዞረህ ዞረህ እጄ ላይ ገባ።
ይቅርታ እትዬ፣ ቆየሁኝ እንዴ? ስራ ይዤ እኮ ነው። አቤልዬ ቆየሁ እንዴ?
ኧረ አልቆየሽም።
ግን አቤልዬ ምርጫህን ሳላቅ ቤት ያፈራውን ይዤ መጣሁ።
አረ ችግር የለውም።
ውይ ቃላቶች ሲያምሩብህ፣ ጨዋታ ደግሞ በደንብ ታውቃለህ።
አቤል ተጫወት።
ገኒ፣ በተረፈ ግን አንቺ እንዴት ነሽ?
እኔማ ደህና ነኝ።
ማዘር፣ እርሶስ እንዴት ኖት?
ደህና ነኝ ልጄ።
እስካሁን እኮ ያመጣሁልህን አልቀመስክም። ቅመስ እንጂ።
አንቺ እንግዳውን አታስጨንቂው አልኩሽ እኮ።
እትዬ ደግሞ።
እሺ፣ ይሄው ቆንጆ ነው፣ ይጣፍጣል።
ወደድከው?
በጣም።
እንኳን አንተ ወደድከው እንጂ በመጣ ቁጥር ጋብዛለሁ።
ማንሽ አልማዝ፣ እኛ ጨዋታ ስለምንጫወት ወደ ውስጥ ግቢ። እች ልጅ ዛሬ በደህናዋ ነው እንዴ?
እትዬ ደግሞ እኔ ያለው ብትጫወቱ ምን ችግር አለው?
ለመሆኑ ኪስሽ ውስጥ የምታወጪው እስክርቢቶና ወረቀት ምንድን ነው?
ባይገርሞት እኮ ሁሌ እናንተ ከቤት ስትወጡ ቁጥራችሁ ከአይምሮ ይጠፋብኛል።
እሺ እባክሽ።
እናማ እሱ ሲሰለቸኝ ቁጥራችሁን አንቺም ገኒም እዚች ላይ እንድጽፉልኝ አሰብኩ። ጥሩ አስቤያለሁ አይደል አቤልዬ?
አዎ ጥሩ ሀሳብ ነው።
ዛሬ ግን አንቺ ልጅ በደህናሽ ነው?
እትዬ ደግሞ ምን አጠፋው ደጋግሞ እንደዚህ የሚሉኝ?
አሁን የምትዩ ሌላ ቀን አይደርስም እንዴ?
እንዴ እኔ የፈለግኩት አሁን ነው። እንኪ ገንዬ፣ ያንቺንም እዚህ ላይ ጻፊልኝ፣ የአቤልንም ጻፊልኝ፣ የትዬንም ጻፊልኝ።
አልማዝ የምርሽ ነው?
አዎ የምሬን ነው።
አንቺ ልጅ ዛሬ አናትሽን ብዬ ሳልገላግልሽ ወደ ውስጥ ግቢ ብዬሻለሁ።
እማዬ ይቅርታ፣ አሁን በቃ መሄድ አለብኝ እኔ።
ምን ሆነሻል? አንቺን ሊጠይቅሽ የመጣ እንግዳ እያለ ወደ የት ነው የምትሄጂ?
አቤላ ጋር ከሆነ ችግር የለውም፣ አብረን መውጣት እንችላለን። ይደብራል እንደ አቤላ?
ኧረ ጣጣ የለውም፣ አብረን መሄድ እንችላለን።
እንደዛ ከሆነ በቃ እንውጣ።
ለነገሩ እኔም መውጣቴ አይቀርም። በቃ አንቺ ሸኚው።
እሺ።
አመሰግናለሁ።
እሺ እሺ።
አቤት።
አቤት።
ያው የመድኃኒት ባለሙያ ነህ ሲባል ስለሰማሁ ነው። እና አንድ የምፈልገው መድኃኒት ነበረኝ። እስኪ እዚች ላይ ስልክ ቁጥር ጻፍልኝ።
የምን መድኃኒት ነው?
ለአንቺ አልነግርሽም።
ለምን?
በሽታዬን የማውቀው እኔ፣ ባለሙያው እዚሁ አለ አይደል? እንካ እዚች ላይ ጻፍ። አፍንጫ አፍንጫ ማፈር።
የትኛውን መድኃኒት አግዝሻለሁ፣ ችግር የለውም ደውዪ።
ፈጣሪ ጸሎቴን ሰማኝ።
ምን አድርገሽ ነው የመጣሽው?
የአቤል ጊዬን ስልክ ተቀበልኩት።
ወይኔ ማፈር፣ ወይኔ ጉዴ! ምን ብለሽ ተቀበልሽው?
ያው መላዋን ፈጥሬ ነዋ።
ቆይ ግን አንቺ ልጅ ከመቼ ጀምሮ ነው እንደዚህ አይነት ነገር ያመጣሽው?
በቃ እትዬ፣ እኔ ደግሞ ማግባት እፈልጋለሁ።
እና የምታገቢው እንዲህ በመሆን ነው እንዴ?
እና ታዲያ እንዴት ልሁን? ከቤት አልወጣ፣ በወጣ እንኳን እዚህ ከድር ሱቅ ነው። እንደ ድሮ እንኳን ወፍጮ ቤት አልሄድ። ታዲያ ባል ተብዬው ከየት ይምጣ?
ይሄን ንግግርሽን አጎትሽ ቢሰማ ምን እንደሚያደርግሽ ታውቂያለሽ አይደል?
እንግዲህ ከሰማ ይስማ። እንግዲህ ቆመሽ ቅሪ እንደማይለኝ ተስፋ አደርጋለሁ።
ይኸውልሽ አልማዝ፣ አሁን ምንም አይነት መልስ አትስጭኝ። ግቢና ይሄን ልብስሽን ቀይሪ።
አሁንማ ቀያይረዋለሁ። ማን ያየኛል? አቤልዬ እንደሆነ እንዴት ሆኛል።
እንዴት እንዴት ነው የሚያደርጋት ባካችሁ! ኧረ ጉዴ እኮ ነው።
ገኒ ግን አልማዝ ፈታ ያለች ልጅ ናት።
አዎ፣ ምንም አትልም። ምነው ፈጣጠነችብህ እንዴ?
በጣም እንጂ። መጀመሪያም እኮ የኔን ስልክ ስትፈልግ ጨዋታ እንደፈለገች ገብቶኝ ነበር።
ከገባ ታዲያ ለምን ታደክማታለህ?
እኔ እንደዚህ አይነት ነገር አፍራለሁ።
ኧረ እባክህ።
አዎ፣ ምን ነው?
ባንተዋወቅ ይቆጨኝ ነበር።
ገኒ ደግሞ አሁን እኮ ትልቅ ሰው ሆኛለሁ።
እስኪ ንገረኝ አቤል፣ ግን እስካሁን አላገባህም?
አዎ አላገባሁም።
ለምን?
ምክንያቱም መስፈርቴን የምታሟላ ሴት ስለጠፋች።
እንዴ ምን ነበር መስፈርትህ?
እንደ እንቁላል ያልተከፈተች ሴት ካላገኘው በስተቀር ትዳር አይታሰብም።
ኧረ እባክህ አንተ እንደፈለክ እያደረግክ ያልተነካሽ ሴት መፈለግ።
እስኪ ተይ ገኒ፣ ስማችን ይጠፋል እንጂ እኮ ምንም አናደርግ።
አይደለ ወረኛ። በል እዚህ ድረስ ከሸኘሁ ይበቃል። በቃ ልመለስ።
በቃሽ።
ቻው።
አልማዝ፣ አንቺ አልማዝ!
አቤት እትዬ።
አንቺ ሰሞኑን ስጠራሽ ምንድን ነው እንደዚህ አቤት ማትይው ምንድን ነው?
ልብሴን እያቀየርኩ ስለነበር ነው። ይኸው እንኳን ደስ አሎት፣ አማረብኝ አይደል? ይኸው።
ወቸ ጉድ! ቆይ አንቺ አግብተሽ የራስሽ ህይወት እንዲኖርሽ ማልፈልግ ነው እንደ የሚመስልሽ?
እንጃ።
እንጃ።
አዎ እንጃ። እስኪ በእኔ ቦታ ሆነው አስቡት። ብማር እውቀት የለኝም፣ ደህና ትምህርት አልተማርኩም። እስኪ ምንድን ነው መጨረሻ?
ታዲያ የፈለገ ቢሆንስ የሚመጡ እንግዶች ላይ እንደዚህ መሆንስ ተገቢ ነው እንዴ?
እሱማ አይደለም።
በይ አሁን መሄድበት ቦታ አለ። ሌላውን ስመጣ እናወራለን።
እንዴ እትዬ ብቻዎትን ወዴት ነው?
ራይድ ጠርቻለሁ። ይልቅችን ደረጃ አብረን እንውረድና ሸኝተሽኝ ትመለሻለሽ።
ካሉ እሺ።
Hello አቶ አይቼው።
ያልኩህን አደረክ?
በሚገባ አድርጌያለሁ።
መስታወት የጠየቀች ጥያቄ አለ?
ዛሬ ከባለፈው ጠንካራ አድርገው ጠይቀውኝ ነበር። እኔም ግን የሚገባቸው መልስ ሰጥቻቸዋለሁ።
ያመነች ይመስልሃል?
አዎ፣ በደንብ እምነት የፈጠርኩ ይመስለኛል።
ጥሩ። እና አሁን ቤት ማን አለ?
ገነት ወጥታለች። ወይዘሮ መስተዋትም እወጣለሁ እያሉ ነበር።
ለማንኛውም ቻሌን መከታተልህን እንዳትረሳ።
እሺ አለቃ። አያቶ አይቼው የጠላትን ጉድጓድ አርቀህ አትቆፍረው፣ ምክንያቱም የሚገባበት አይታወቅምና ይላሉ አያቶች።
ቻሌ፣ ምንድን ነው አጣድፈህ የጠራኸኝ?
ለአንድ mission ራስሽን እንድታዘጋጂ ልነግርሽ ነው።
የምን mission?
አሁን በምነግርሽ ነገር ምንም መናደድ አይቻልም ገኒ።
ምንድን ነው? እሺ ልስማ።
አይቼው በአንቺ እድሜ ያለች ሚስት አለችው።
ምን?
ቀስ በይ ገኒ።
ቻሌ የምርህን ነው?
አዎ የምሬን ነው ገኒ። በዛ ላይ የ2 ዓመት ልጅም አለችው።
ይሄ ውሻ! ቆይ ከእናቴ ምን ቢጎልበት ነው እንደዚህ የሚያደርገው?
ገኒ፣ አይቼው እንዲህ የሚያደርገው ከእናትሽ ምንም ስላጣ ሳይሆን አመል ስለሆነበት ነው።
ወይኔ ገኒ፣ እኔ በህይወት እያለሁ እናቴ ላይ እንደዚህ ይጫወትባት?
ገኒ ተረጋጊ። አይቼው እየተጫወተ ያለው በአንቺ እናት ብቻ ሳይሆን በብዙ ሴቶች ህይወት ላይ ነው።
ቆይ እቺ ሴት አይቼው ባለትዳር እንደሆነ አታውቅም?
በፍጹም አታውቅም ገኒ።
አንተ ቆይ ይሄንን እንዴት ልታውቅ ቻልክ?
ዳኜን አግኝቼዋለሁ።
ምን?
ገኒ ተረጋጊ፣ የምልሽን ብቻ ስሚኝ።
አሁን ምንም ጊዜ ማጥፋት የለም። ቀጥታ ሄደን ለሚስትየው ጉዳዩን መንገር ነው።
እሺ ከዛስ? እሺ ብለሽ ከአይቼው ልትለያይ ነው?
አሁና።
አታስቢ ገኒ፣ ይህም በፍጹም አታደርገውም።
ለምን?
ምክንያቱም የእሷ የእናቷና የልጇ ህይወት የተመሰረተው ባይቼው የድጎማ ብር ስለሆነ።
እሺ ቻሌ፣ ምንድን ነው የምናደርገው?
የምናደርገውን እኔ እነግርሻለሁ።
Hello፣ ማን ልበል?
አቤልዋ፣ አልማዝ ነኝ።
አልማዝ አልማዝ አልማዝ።
ይሄ አልማዝ የቅድሟ ነዋ።
አልማዝ ግን አንቺ ነሽ እንዴ?
ውይ የኔ እናት፣ እኔ ልደንግጥልህ አስደነገጥኩ አይደል?
አረ ግን እንዴት በዚህ ፍጥነት ደወልሽ?
ውበት ቢያሸንፈኝ ነዋ።
ምን ብቻ ማለልከኝ ያልሽ ባልሆነ።
እሱማ ምን ጥያቄ አለው?
በይ በይ የኔ እናት፣ እንደዚህ ስትይ ገጠር ያለው ባልሽ ሰምቶ እንዳይገልኝ።
አበስኩ ገበርኩ ምኑን ዘላበትኩ አንተ?
ብቻ ባል የለኝም እያልሽኝ እንዳይሆን።
ኧረ እኔ ወንድ የሚባል ነክቶኝ አያውቅም።
ማለት ድንግል ነኝ እያልሽኝ ነው?
እታባ ትሙት እኔ ድፍን ነኝ።
ወይኔ አቤል፣ የምርሽን ነው አልማዝ?
እኔ በታባም አልዋሽም።
እሺ አሁን የት ነሽ?
የት መሄጃ አለኝ? እትዬም የሉ፣ ቤቱ ሊበላኝ ነው። ለዛ እኮ ነው ሲደብረኝ የደወልኩልህ።
እና ልምጣ እንዴ?
ኧረ ደስታውን አልችለውም።
በቃ እሺ መጣሁ የኔ ቆንጆ።
ውይ ፈጣሪ፣ እንደው ጸሎቴ ልሰማኝ ነው። ውይ አምላኬ ደረሰልኝ። በቃ እስኪ ልተጣጠብና ቫዝሊኔን ቅብትብትብት ብዬ ልጠብቀው።
ቻሌ ንገረኝ፣ ምንድን ነው የምናደርገው?
የምናደርገውማ ገኒ፣ እቺ ሴት ስላይቸው እንድታቅ ሳይሆን ወይዘሮ መስታወትን ነው እንድታቅ የምናደርገው።
ቆይ እንዴት አድርገን?
ነገ እነሱ ሰፈር አንድ ይሳቅ የሚባል ሆቴል አለ። እዛ ላገኛት ቀጥሬያታለሁ።
ቻሌን ሆነክ ነው?
አይ ዳኜ ነኝ።
እሷ ተስማማች እንዴ?
አቅማምታም ቢሆን ተስማምታለች።
እና እማዬና እሷ እንድናገናኛቸው ነው እንዴ?
ነጥቡ እንደዛ አይደለም ገኒ።
ታዲያ እሺ ምንድን ነው?
ሳባ በእርግጠኝነት ዳኜ እንደደወለ ላይቸው መንገሩ አይቀርም። ያኔ አይቸው ምን የሚያደርግ ይመስልሻል?
ዳኜን እጅ ከፍንጅ ለመያዝ የቀጠሮ ቦታ ይሄዳል ማለት ነው።
ግን ዳኜ ሲያረፍድበት ስለ ሁኔታው ከእሷ ጋር ማውራታቸው አይቀርም።
በትክክል።
ስለዚህ የወይዘሮ መስታወት አብራ መሄድ የሚያስፈልገው ያኔ ነው ማለት ነው።
አይቼው ከቅምጡ ጋር ሆኖ እማዬ እንድትይዘው ማድረግ ማለት ነው።
በትክክል።
የምር ቻሌ፣ የሚገርም እቅድ ነው ያወጣው።
ገኒ ግን መጠንቀቅ ይኖርብናል።
በደንብ ነው የምንጠነቀቀው።
በአሁኑ አይቼውን ብቻ ሳይሆን እናትሽንም መጠንቀቅ ይኖርብሻል።
እሷን ደግሞ ለምን?
ይስሐቅ ሆቴል ሌላ ሰፈር ስለሆነ እሷን ይዘሽ ለመሄድ የምትሰጫት ምክንያት አሳማኝ ምክንያት ሊሆን ይገባል። በዛ ላይ አብራችሁ እንደምትሄዱ እሷ ላይቸው በፍጹም መናገር የለባትም። ስለዚህ ብዙ ነገር ሚስጥር መሆን አለበት። ገባሽ?
በጣም ገብቶኛል። በማዬ በኩል ደግሞ ያለው ለእኔ ተው።
ጥሩ፣ አሁን ጨርሰናል። መሄድ ትችያለሽ።
ቻሌ።
አቤት። ገኒ።
በጣም ነው የማመሰግነው። እሺ።
ደግሞ ምን አሮክ ገኒ?
እያደረክልኝ ያለው ነገር ለአንተ ተራ ቢመስልም ለእኔ ግን በጣም ትልቅ ነገር ነው።
ገኒ፣ በሚገርምሽ ሁኔታ አንድም ነገር ለአንቺ ብዬ አላደረኩም። ሁሉም የማደርጋቸው ነገሮች ለዘመናት የከረመ የበቀሌ ውጤቶች ናቸው።
እሺ ይሁንልህ።
በቃ ገኒ፣ ከዚህ በላይ አብረን ከታየን ሰው ሊያየን ስለሚችል መሄድ ይኖርብሻል።
መሄዱን እሄዳለሁ። እሺ፣ ግን ምን ልታደርግ ነው?
ላጨስ።
አታጨስም።
ይህ አንቺን አይመለከትሽም እንጂ።
ሰማኛለህ? የሚያጨስ ሰው ለእኔ ጅል ነው። እሺ።
እኔ ደግሞ ጅል ነው።